እጅ መነሳሳት ላይ ጸልዩ በእንተ ሰላመ ቤተ ክርስቲያን የሚለው እጅ እንዴት መነሳሳት እንዳለብን፣ እጅ ተአምሩ በበይናቲክሙ እርስ በራሳችሁ እጅ ተነሳሱ ሲል ሴቶች በሴቶች በኩል ወንዶችም በወንዶች በኩል ቅድም እንዳልኳችሁ አሁን በእንደዚህ አይነት ቤተክርስቲያን አቀማመጥ ሁኔታ ያው ሕሊና የሚባል ነገር አለ። ለምሳሌ አንዳንድ ጊዜ አይነ ስጋችን እያየ አይነ ሕሊናችን የማይበት ሁኔታ አለ። እዚህ ቦታ ላይ ስንመጣ ደግሞ አይነ ስጋችንን እንዘጋና አይነ ሕሊናችንን እንከፍታለን እና አንድን ነገር በቃ በአይነ ሕሊናችን አሁን ይሄንን እያደረግኩ ነው ብላችሁ የምታስቡ ከሆነ በምናባችሁ ትክክለኛ ያ ነገር ይደረግላችኋል ማለት ነው። ስለዚህ ሌላው አሁን የመጨረሻው ሁለት ነጥቦች ናቸው የቀሩት። አሁን ለቁርባን የሚደረገው ጥንቃቄ ላይ ነው። አሁን ቅድም ወደ ቤተክርስቲያን ስንመጣ ምን መልበስ እንዳለብን፣ ቤተክርስቲያን ስንመጣ ንጽሕና ቅድስናን እንዴት መጠበቅ እንዳለብን፣ አለባበሳችን፣ አጠቃላይ ከቅጽረ ቤተክርስቲያን ጀምሮ ያሉትን ነገሮች በጥቂቱ አይተናል። አሁን ደግሞ ለቁርባን የሚደረግ ጥንቃቄ ይላል። አሁን ለምሳሌ አንድ ሰው ለመቁረብ የሚያደርጋቸው ጥንቃቄዎች አሉ። እየሰማችሁ ነው። የሚያደርጋቸው ጥንቃቄዎች አሉ። የሚያስቀድሱና የሚቆርቡ ሰዎች ይላል። በጋብቻ ስርዓት የሚኖሩ ከሆነ ከማስቀደሳቸውና ከመቁረባቸው በፊት ለ3 ቀን ከቁርባን በኋላ ደግሞ ለ2 ቀን ከፈቃደ ስጋ መከልከል አለባቸው ይላል። አንድ ሰው ራሱ ይሄ ማለት ምንድነው? በትዳር የሚኖሩ ሰዎች ከመቁረባቸው በፊት ስንት ቀን? ከመቁረባቸው በፊት ስንት ቀን? 3 ቀን። ከቆረቡ በኋላ ደግሞ ለስንት ቀን? ለ2 ቀን ከፈቃደ ስጋ መከልከል አለባቸው ይላል። ሌላው ስጋ ወደሙን አሁንም ያው ብዙ ጊዜ ቤተክርስቲያን እንደምታስተምረው ስጋ ወደሙን ለመቀበል ስንመጣ ንስሐ ገብተን ከኃጢአት ርቀን ንጽሕ ጠብቀን በቂም በቀል ያለን ሰዎች ካለን ቂም በቀላችንን ቅድም እንደነገርኳችሁ ልክ ቅጥረ ቤተክርስቲያን ሳንገባ ገና ደጀ ሰላም የሚባለው ቦታ ላይ ስንደርስ በዛ ቦታ ላይ ሆነን ነው ገና ይቅር ተባብለን ወደዚህ ወደ ቤተ ክርስቲያኑ መግባት ያለብን እንጂ ከቂም በቀል በቂም በቀል ቋጠሮ ሆነን አይደለም ለቁርባን ይቅርና ለማስቀደስ እንኳን ስርዓተ ቤተ ክርስቲያን እንደማይፈቅድ ነው እንግዲህ ቤተ ክርስቲያን የምታስተምረው ማለት ነው። ምክንያቱም በስጋዊ አገልግሎት ወይም ደግሞ በሚታይ አገልግሎት የማይታይ ጸጋን ነው የምናገኘው። ለምሳሌ ልጆቻችን ስጋ ወደሙን ስናቀብላቸው ክርስትና ሲነሱ ዲያቆናቱን እናያለን ሲያገለግሉ፣ ይሄ የሚታይ አገልግሎት ነው። ግን የማይታይ ጸጋ ደግሞ እነሱ ላይ ያርፋል፣ ለእኛ አይታየንም። የማይታይ መንፈስ ቅዱስ። እንዲያውም አንዳንድ በጣም የገባቸው የቤተክርስቲያን አባቶች ክርስትና ሲነሳ ዕለት ዕለት እዛ ክርስትና የሚነሳበት ቦታ ላይ እየሄዱ ጸበል ይረጫሉ። ለምን ሲባል ለዛ ለሕፃን የወረደ መንፈስ ቅዱስ እኛንም ይቃኘናል ብለው ስለሚያስቡ ነው። እንግዲህ አሁን እኛ ብዙ ጊዜ ትኩረት የምናደርገው ቅዳሴ ለማስቀደስ፣ ሰዓታት ለመቆም፣ እንደዚሁም ደግሞ የተለያዩ የውስጥ አገልግሎቶች ላይ ትኩረት እናደርጋለን። ወደ ማህሌቱም ወደ እነዚህ ግን እዛ ላይ ደግሞ በጣም የገባቸው ሰዎች ደግሞ ክርስትና ሲነሱ ሕፃናት ሄደው ይቆማሉ አብረው። እንግዲህ እዛ ቦታ ላይ የሚቆሙት ክርስትና የሚያነሱና የሚያስነሱ ናቸው፣ ዲያቆናት አገልጋዮች ናቸው። ከዛ ውጭ ግን የገባቸው ምዕመናን ሄደው ይቆማሉ። ለምን ሲባል ለሕፃኑ የወረደ መንፈስ ቅዱስ እኛንም ይዳስሰናል ወይም ደግሞ በእኛ ላይ ያድራል ብለው ስለሚያስቡ ማለት ነው። ስለዚህ ስጋ ወደሙን ስንቀበል ከኃጢአት ርቀን ንጽሕ ጠብቀን እንደሆነ ያው በመጽሐፍ ቅዱስ ላይ በተለያየ ጊዜ የምንሰማው ነው። እንግዲህ ኃጢአታችንን ተናዘን ኃጢአታችንን እንኳን ከተናዘዘን በኋላ ልክ ስጋውን ተቀብለን ደሙን ለመቀበል እስከምንሄድበት ሰዓት እንኳን ቅጽበታዊ በሆነ ሰዓታት ወይም ሰከንዶች ውስጥ ራሱ ይቅር በለን ይቅር በለን እያለን ወደ ደሙ መሄድ አለብን። ወደ ስጋውም ስንቀርብ ሁለተኛ ስጋውን ተቀብለን ደግሞ አሁንም ደሙን ስንቀበል አቤቱ ይቅር በለን። ምክንያቱም ያወቅነውን ኃጢአት ተናዘናል፣ ንስሐ ገብተናል፣ እውነት ነው። ግን የማናውቀው ደግሞ ኃጢአት ሊኖር ይችላል። ወይም ደግሞ እዚሁ እያለን የሐልዮ ኃጢአት የሚባል አለ። የሐልዮ ምን አልኳችሁ? ኃጢአት በማሰብ የሚመጣ ማለት ጥቃቅን ኃጢአት ነው እና ይቅር በለን እያልን ስጋውን ተቀብለን ወደ ደሙ እስከምንሄድ ድረስ ይቅር በለን እያልን የምንሄድ ከሆነ እግዚአብሔር አምላካችን ቸር ይቅር ባይ ነውና ምን ያደርጋል? ያ በሐልዮ ወይም ሳናውቅ የሰራነውን ኃጢአት እግዚአብሔር አምላካችን ይቅር ይለናል ማለት ነው። ሌላው አንድ ሰው ለምሳሌ ስለሚያውቀው ይቅር በለኝ እያለ በንጹህ ይቀበላል። ከኃጢአት ሳይነጻ ቢቀበል ግን የጌታ ሥጋ እንደሆነ አላወቀምና እንደ ጊዜው አቃሎታልና በኃጢአት እያለ በድፍረት ሥጋ ወደሙን በመቀበሉ ሥላሴ ይፈርዱበታል ይላል። ይሄ እንግዲህ ይሄ ስርዓተ ቤተክርስቲያን ነው፣ የኔ ቃል አይደለም። ጥቅስ ከፈለጋችሁ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 እስከ 29 ማየት እንችላለን። ሥጋ ወደሙን ለመቀበል አንድ ሰው 18 ሰዓት መጾም አለበት። ስንት ሰዓት? 18 ሰዓት። በጣም ብዙ ጊዜ የምንፈተነው አሁን የጠዋት ቅዳሴ ሲሆን ነው አይደል? የጠዋት ቅዳሴ እሁድና ቅዳሜ ሲሆን በጣም ይፈተነናል። ምክንያቱም አንዳንድ ጊዜ 1 ሰዓትም 2 ሰዓትም አምሽተን ስለምንበላ ማለት ነው። ግን በጣም የገባቸው አባቶች ከ9 ሰዓት ጀምረው ከምግብ ይከለከላሉ። ምክንያቱም 18 ሰዓት የሚሞላው ከዛን ሰዓት ጀምሮ ሲቆጠር ይመስለኛል፣ ከ9 ሰዓት ጀምሮ ማለት ነው። ስለዚህ ምናልባት ቅዳሜና እሁድ ላይ እንፈተናለን። ግን ከቅዳሜና ከእሁድ ውጭ ያሉት ግን 18 ሰዓት ይሞላል እና አንድ ሰው ስጋው ደሙን ለመቀበል ከዚያም ባሻገር ደግሞ ለማስቀደስ ለ18 ሰዓት ያህል መቁረብ አለበት። ሌላው አሁንም ለመቁረብ ደግሞ ቅድም የዘረዘርናቸው አሉ። በሴቶች በኩል በወንዶች በኩል ያሉ ምን ምን እንደሆኑ ስለዘረዘርናቸው አሁንም አልደግማቸው። ሌላው በዛ ቀን ለምሳሌ ከተቀበልም በኋላ በተጨማሪ እንቅፋት ቢያገኘው ማለት ነስር፣ ትውኪያ፣ የአካል መድማት፣ መቁሰል፣ ወደ አፍ የሚገባ እንደ ትንኝና ዝንብ ይህንን የመሳሰለ ቢያገኘው ወይም ቢያጋጥመው በዚህ ዕለት መቁረብ አይገባም ይላል። ይህ ብዙ ጊዜ ታውቃቸዋላችሁ ብዬ አስባለሁ። ለምሳሌ ለመቁረብ እየመጣን እያለን ልንደማ እንችላለን። ከዛም ባሻገር ደግሞ ነስር አለ፣ ሊነስረን እንችላለን። ወይም ደግሞ ከጥንቃቄ ጉድለትም ሊሆን ይችላል። ትንኝ ወይም ደግሞ ዝንብ በአፋችን ሊገባ ይችላል። በዛም ሰዓት ምን ማድረግ አለብን ማለት ነው? መቁረብ የለብንም ብለው ነው አባቶቻችን እንትን ያሉት ማለት ነው የወሰኑት። ሌላው ደግሞ አንድ ሰው ራሱ ንስሐ እንቀበላለን። ብዙ ጊዜ ኃጢአታችን እንዲሰረይልን ንስሐ እንቀበላለን። ንስሐችንን ሳንፈጽም አሁንም ስጋ ወደሙን መቀበል የለብንም ይላል ስርዓተ ቤተክርስቲያን ነው። አሁንም ለምሳሌ እኔ ኃጢአት ሰርቼ ንስሐ አባቴ ለ7 ቀን ወይም ለ40 ቀን ጾም ሊሉኝ ይችላሉ። ያንን 40 ቀን ወይ 7 ቀን ሳልፈጽም ስጋ ወደሙን መቀበል የለብኝም። ስርዓተ ቤተክርስቲያን ነው። ያንን የተሰጠሁትን ቀን ስግደትም ይሁን ጾም ያንን ከጨረስኩ በኋላ ንስሐ አባቴ ጋር ሄጄ ይሄንን ቀኖና የተሰጠሁትን ጨርሻለሁ ልቁረብ ብዬ ያኔ ፈቃድ ከካህኑ አግኝቼ ነው አሁን መቁረብ ያለብኝ ማለት ነው። ግን አጋጣሚ ሆኖ አንድ ሰው በንስሐ ውስጥ እያለ ለሞት የሚያበቃ በሽታ ቢያገኘው ይቁረብ ይላል። ለምን የሚያበቃ? በንስሐ ውስጥ እያለ ማለት ነው። በንስሐ ውስጥ እያለ ለሞት የሚያበቃው ሕመም ካገኘው ይቁረብ ይላል። ምክንያቱም አንደኛ ንስሐ አባቱ የእሱን ጾም ጸሎት ይይዙለታል። ሁለተኛ ደግሞ ቤተሰቦቹ፣ ከዛ ባሻገር ደግሞ ከዳነ በኋላ ያንን ያቋረጠውን ንስሐ እንደገና የሚያስቀጥል ስለሆነ ነው። ግን በጣም አንዳንድ ጊዜ በጣም አደገኛ የሆኑ አንድ ቅርብ ጊዜ አንድ ነገር ልንገራችሁ በዚህ በቁርባን ዙሪያ ማለት ነው። ቅርብ ጊዜ ነውና አንድ አባት 90 አካባቢ ነው እድሜያቸው። እስከዛን እድሜያቸው አልተቀበሉም። የተደረገ ነገር ነው የምነግራቸው እና ከዛ በኋላ በጣም በጠና ታመሙና አይሲዩ ውስጥ ገቡ። ቤተሰብ እንዴት አባታችን ስጋ ወደሙን ሳይቀበል ይሞታል ብለው ንስሐ አባታቸውን ጋር የተለያየ ቦታ እየደወሉ በቃ አባታችን መቁረብ አለበት። በምን ሲባል በምንድን ነው አይሲዩ ውስጥ ያለ ሰው እንግዲህ በግሉኮስ መልክ ነው አይደል? በቃ በዚህ ቢሆን አቁርብልን ብለው ካህናትን በጣም ያዟቸው። ከዚህ ውስጥ እኔም አንዱ ስለነበርኩኝ አይ ይሄ አይሆንም፣ ምክንያቱም አንድ ሰው ለሕመም ቢያበቃው ይቁረብ ተብሏል። ለምሳሌ ያ ማለት ምንድን ነው? በአፉ መቀበል ስጋውንም ደሙንም በአፉ መቀበል የሚችል ከሆነ ቤቱ ሄደው ካህናት ሊያቆርቡት ይችላሉ፣ መቀበል የሚችል ከሆነ። ከዛ ውጭ ግን በግሉኮስ የሚሆን ነገር አይደለም። ምክንያቱም ይሄ አንደኛ ሳያውቅ ነው አስገድደን እንዳቆረብ ነው የሚቆጠረው።
አንድ ሰው ይህን ያክል ዕድሜ ቆይቶ እግዚአብሔር ለንስሐ ሰጥቶት ከዛ አሁን እኔ ኃጢአተኛ ናቸው እንደዚህ ያሉ ሰዎች እያልኩኝ ሳይሆን ግን ግዴታ ስርዓተ ቤተክርስቲያን መከበር አለበት። ለምሳሌ እኛ ጉጉት እንዳለን ሁሉ እንደዚህ አይነት አባቶች ተቀብለው መሞት አለባቸው ብለን እንደምናስብ ሁሉ ደግሞ ስርዓተ ቤተክርስቲያን መጣስ የለበትም። ስለ ገሌ የተሰራ ስርዓት፣ ስለ ገሌ የተሰራ ስርዓት፣ ስርዓት ሲባል ሁሉንም የሚያማከለ ነው፣ ለሁላችንም የሚሆነ ነው። ስለዚህ አንድ ሰው በጠና ከታመመ ይቀበላል። ነገር ግን ሰውነቱ መቀበል የማይችል ከሆነ ደግሞ ያው መጸለይ ነው አይደል የሚጠበቅበት። ግን ከዚህ ሁሉ አባቶቻችን ብዙ ጊዜ በየትኛውም እድሜ ክልል ያላችሁ ሰዎች ስጋ ወደሙን ተቀበሉ እያለች ቤተክርስቲያን የምታውጀው ለዚህ ነው። እኛም ቅጽበታዊ በሆነ መንገድ በጣም በጽኑ ልንታመም እንችላለን። ይሄ የእድሜ ገደብ የለውም። ስለዚህ ግን በየትኛውም ሰዓት ቆርበን ተዘጋጅተን አንድ ጊዜ የቆረብነው ደግሞ በኃጢአት ካላሳደፍነው እስከ ዕለተ ሞት ድረስ ያ ከኛ ጋር የሚቆይ ነው። ስጋ ወደሙ ጊዜ ገደብ የለውም፣ date የለውም። ከዚህ ከዚህ የሚል ነገር ገደብ እስከሌለው ድረስ አንድ ቀን ከቆረብን፣ ሁለት ቀን ከቆረብን ያንን የቆረብነውን ቁርባን በኃጢአት ምክንያት ካላሳደፍነው በስተቀር እስከ ዕለተ ሞት ድረስ ከኛ በንጽህና ኖረናል ማለት ነው። ስለዚህ በእንደዚህ አይነት ሁኔታ ያሉ ሰዎች ያው መቁረብ እንደሌለባቸው በጣም በጠና የታመሙ በአይሲ ደረጃ ያሉ ሰዎች ማለት ነው። ሌላው በተጨማሪ ከቆረብን በኋላ ካለመጠንቀቅ የተነሳ እንደዚህ አይነት ነገሮች ራሱ ቢያጋጥሙ ከቆረብን በኋላ አሁንም ባፋችን ትንኝ ሊገባ ይችላል ወይ ባፋችን ዝንብ ሊገባ ይችላል። ይህም ራሱ ንስሐ ያስፈልገዋል ይላሉ። እንግዲህ አባቶቻችን የደነገጉት ይሄ መንፈሳዊ እይታ አይደለም፣ በእኛና በእናንተ የሚወሰን ሳይሆን አባቶቻችን የደነገጉት ነው። ሌላው ለመቁረብ የሚያበቃና የማያበቃ ሁኔታዎች አሉ ይላል። እዚህ ጋር ትኩረት አድርጋችሁ ተከታተሉ። አብዛኞቻችሁ ሰሞኑን የጠየቃችሁ ጥያቄ ስለሆነ ማለት ነው። ለመቁረብ የሚያበቃና ምን የሚል የማያበቃ ሁኔታዎች አሉ። ለምሳሌ ቅዳሴ ሲጀመር ያልነበረ ሰው አይቁረብ ይላል። እየሰማችሁ ነው። ቅዳሴ ሲጀመር ያልነበረ ሰው አይቁረብ። በንስሐ የተለየ ሰው የንስሐውን ጊዜ ሳይፈጽም ለሞት የሚያበቃው ደዌ ቢታመም ሥጋው ደሙን ይቀበል ይላል። ሌላው አሁንም ይሄንን ካለም በኋላ አጠር እያደረኩ ነው የምነግራችሁ ከሰዓት አንጻር ማለት ነው። ለምሳሌ አቆራረብን በተመለከተ ደግሞ የራሱ የሆነ በተራ ተራ አለው። ተራ ብዬ ልግለጽላችሁ በሚገባን ቋንቋ ማለት ነው። 14 አይነቶች ተራዎች ነው ያሉት። አሁን ቅድም እንደነገርኳችሁ ቅድምም ስንነጋገር የነበረው ከዚህ ከአውድ ውጪ ወይም ደግሞ ስጋው ደሙ የውስጡን አገልግሎት አልነካውኝም። ቅድም ስነግራችሁ ለእናንተ ብዙም ስለማይጠቅማችሁ ማለት ነው። ስለዚህ ስምንቱ አሁን በውስጥ የሚከናወኑ ናቸው። ሊቃነ ጳጳሳት፣ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት፣ ካህናት እያለ 8 ተራዎች አሉ። ውስጥ ሁሉም በየተራቸው ነው የሚቀበሉ። ለምሳሌ ጳጳስ ፓትርያርኩ ሳይቀበሉ ሌሎች ጳጳሳት አይቀበሉ፣ ጳጳሳት ሳይቀበሉ ካህናት አይቀበሉ፣ ካህን ሳይቀበል ደግሞ ዲያቆን አይቀበልም። ይህ የራሱ የሆነ ስርዓት አለ። ይህን የውስጡን ልተውና ሙሉ ካህናቱ ተቀብለው ልክ እዚህ እርገት ወርደው እዚህ ጋር ከደረሱ በኋላ ደግሞ እኛ እንዴት ነው ልጆቻችንን የምናቆርበው ስንል፣ ለምሳሌ በዕለቱ ክርስትና የተነሱ ሕፃናት ቅድሚያ ይሰጣቸው። በዕለቱ ክርስትና የተነሱ ሕፃናት ቅድሚያ እነሱ ይቆርባሉ። ከዛ ቀጥሎ ደግሞ በ80 ቀንና በ40 ቀን ያሉ ሕፃናት አሁን ለእነሱ ቅድሚያ ይሰጣል። ከእነሱ ቀጥሎ ሕፃናት ይቀጥላሉ። ቀጥሎ ደናግል እናቶችና አባቶች ይቀጥላሉ። ከዛ ቀጥሎ የቀሳውስት ሚስቶች፣ የዲያቆናት ሚስቶች። ይሄ አድሎ አይደለም፣ ስርዓተ ቤተክርስቲያን ነው። አንድ ነገር የምነግራችሁ እዚህ ጋር አሁን ለምሳሌ እግዚአብሔር አይበለውና የሆነ አካባቢ ቤተክርስቲያን ቢቃጠል ታቦቱን የሚያነሳ ካህን ከሌለ የቄስ ሚስት ያን ታቦቱን ታንሳ ይላል። ስርዓተ ቤተክርስቲያን ነው የሚለው። አሁን በሴቶቹም እርግጥ የተወሰነ የሚሰጣቸው ዲያቆናዊት ሴት አለች። አሁን እንደ ስርዓተ ቤተክርስቲያን ዲያቆናዊት ሴት ማለት 60 ዓመት የሞላት ደም የቆረጠች ሴት፣ ያቺ ሴት በሴቶች በኩል ሆና ሴቶችን ታስተናግዳለች ይላል፣ በቁርባን ሰዓት ማለት ነው። ይህችም የካህን ሚስት ደግሞ እስከዚህ ድረስ ስልጣን ተሰጥቷታል ማለት። ስለዚህ ቅድሚያ ለእነሱ ይሰጣል፣ ለደናግል፣ ለአባቶችና ለእናቶች፣ ከዛ ቀጥሎ ደግሞ ለቀሳውስት ሚስቶችና ለዲያቆናት ሚስቶች፣ ከዛ ቀጥሎ ደግሞ መነኮሳትና መነኮሳያት አሁንም ይቀበላሉ ይላል። ከዛ በመጨረሻ ሰዓት ምዕመናንና ምዕመናት በየማዕረጋቸው በየእድሜያቸው ተከባብረው ይቀበላሉ ይላል። ይሄ የራሱ የሆነ ስርዓት ነው። እንግዲህ ሕፃናት አሉ። ከሕፃናት ቀጥሎ ደግሞ የ40 ቀን የ80 ቀን እንደዚህ እያለ ይሄዳል ማለት ነው። ሌላው አሁንም አጭር የምነግራችሁ ያው ከቁርባን በኋላ አብዛኞቻችሁ ስለምታውቁት አሁንም የሚደረግ ጥንቃቄ ሰው ከቆረበ በኋላ በዚያው ዕለት ወደ ፍርድ ቤት መሄድ መሟገት ክልክል ነው ይላል። በቆረብንበት ቀን ፈቃደ ሥጋ ማድረግ ወይም አብዝቶ መብላትና መጠጣት አሁንም እንደ ቤተክርስቲያን ስርዓት ክልክል ነው። መታጠብ፣ ጥፍር መቆረጥ፣ ጸጉራችንን መላጨት፣ እነዚህ ወዘተ ከልብስ መራቆት፣ እነዚህ የመሳሰሉ ነገሮች ሁሉ ከቆረብን በኋላ አይቻልም ይላል ስርዓተ ቤተክርስቲያን። አንታጠብም፣ ከልብሳችንም አንራቆትም። አንዳንድ ጊዜ ግን ስርዓተ ቤተክርስቲያን ያልሆነ ለምሳሌ አንዳንድ ሰዎች ከቆረቡ በኋላ ብቻዬን ነው የምበላው፣ ብቻዬን አልሄድም ምናምን የሚሉ ነገሮች አሉ። ይሄ አሁን እንደ ስርዓተ ቤተክርስቲያን ያልተጻፈ ነው። እርግጥ ርቀን እንዳንሄድ ራሱ ስርዓቱ ይከለክለናል። ከዛም ባሻገር ደግሞ ርቀን የማንሄድበት ምክንያት ከሰውነታችን ወዝ እንዳይወጣ ወይም ላብ እንዳይወጣ ነው። ሌላው በመጨረሻ አሁንም ከቆረብን በኋላ መስገድ የለብንም። አንድ ሰው ከቆረበ በኋላ አይሰግድም። የማይሰገዱበት ዕለታት አሉ። ቅድም የተነጋገርናቸው አምስቱ የውግዘት በዓላት አሉ። የተወገዙ በዛ ሰዓት አይሰገድም። በተጨማሪ ደግሞ እንደዚሁ ከቆረብን በኋላ ደግሞ እንደዚሁ መስገድ አይገባም ይላል። ሌላው ጸሎተ ቅዳሴ ከተጀመረ በኋላ ዲያቆኑ እትው ብሎ እስከሚያሰናብት ድረስ ማንኛውም ሰው ከቤተ ክርስቲያን አይውጣ ይላል። ይህ የቤተ ክርስቲያን ስርዓት ነው። አሁን በተደጋጋሚ ብዙ ጊዜ እንነግራቸዋለን። እንደዚህ የተቆራረጠ ሀሳብ እንዲሆን አብዛኛውን ጊዜ እንነጋገራለን። ይሄ በፍትሕ መንፈሳዊ የሚባል መጽሐፍ አለ። ከዛም ባሻገር ፍትሐ ነገሥት አለ። እንደ መረጃ ከፈለጋችሁ ሃይማኖተ አበው 300 አለ። አንድ ሰው ለቅዳሴ ከመጣ በኋላ ይቁረብም አይቁረብም ካስቀደሰ በኋላ ዲያቆኑ እቱ በሰላም በሰላም ግቡ ብሎ እስከሚያሰናብትበት ሰዓት ድረስ ማንም ሰው በጣም ከባድ የሆነ ችግር ከሌለ በስተቀር ከቤተ ክርስቲያን አይውጣ ይላል። ስለነበረን ጊዜ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይቆየን።